ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንኳን ወደ ልሳነ ኩሉ ዩቲዩብ ቻናል በሰላም መጣችሁ። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ ብቅ ብያለሁኝ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ምንድን ነው? የአማርኛ ቋንቋችን ላይ ፊደላቱ ላይ ይሄን ሰሞን እንግሊዘኛን በጎን ጀምሬያለሁ። አማርኛ ላይ ደግሞ ፊደላቶቹ ላይ አንዳንድ ነገሮችን እያስተማርኩኝ ነው እና በድምጻቸው በቅርጻቸው የሚመሳሰሉና አንዳንድ አስቸጋሪ የሚባሉ ፊደላት አሉ። ብዙ ተማሪዎች ሳስተምር በግል የሚገጥሙኝ ማለት ነው። እነሱን ነው ይዤላችሁ የመጣሁት። ቪዲዮ እንደምትወዱት ተስፋ አደርጋለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ሁኑ። Like፣ share እና subscribe ማድረግ እንዳይረሳ። እስከ ፍጻሜ አብራችሁኝ ሁኑ እላለሁ። በድጋሜ ማስታወሻ ደብተር ይዛችሁ እየጻፋችሁ ጥያቄዎች ካሏችሁም ታስቀምጡልኝና ስልክ ቁጥር ስላለ በሱ ቴሌግራም፣ ዋትሳፕ ላይ እና ኢሞ ላይ ታወሩኛላችሁ። ያለውን ነገር እንፈታለን ማለት ነው። መልካም ትምህርት። አሁን በቀጥታ ወደ ትምህርቶቹ ገባለሁኝ ማለት ነው። የዛሬዋ በጣም አጠር ያለች ቪዲዮ ነች። እስኪ እንግዲህ አብራችሁኝ ሁኑ። የመጀመሪያው በድምፅ የሚመሳሰሉ ፊደላት አሉ። ነጠላ ሰረዝ በነጠላ ሰረዝ አድርጌ ከፋፍያቸዋለሁኝ። የአማርኛ ቋንቋ ላይ እነዚህ አራቱ በተለይ ሶስቱ በትክክል፣ አንደኛው ደግሞ ትንሽ ይመሳሰላል እነሱ ጋር። ቀጣዮቹ እንደዚህ በአራት ቡድን ከፍያቸዋለሁ ማለት ነው። እነዚህ የመጀመሪያዎቹ ሀ ይባላሉ። ድምጻቸው የሶስቱም ሀ ነው። ይችም ሀ ነው የምትባለው፣ ይችኛዋም ሀ ነው የምትባለው፣ ይችኛዋም ሶስቱም ሀ ነው የሚባለው። እዚህኛው ጋር ስንመጣ ወደ ሰባት ስናረባው ነው እንጂ እነሱ ጋር የሚመሳሰለው የመጀመሪያው ሀ ነው የሚባለው። ሀ፣ ሀ ሳይሆን ሀ ይባላል። ብዙ ተማሪ ይችኛዋን ፊደል miss ያደርጋል፣ ትጠፋቸዋለች። ብዙ ተማሪዎች በግል ማስተምራቸው ጋር የገጠመኝ ማለት ነው። በደንብ ተለማመዷት። እነዛኞቹ ሶስቱ ሀ ሀ፣ እቺ ደግሞ ሀ ሀ። ከዛ ውጭ ግን ወደ ሰባት ስናረባ ለምሳሌ የመጀመሪያዋን ሶስቱን ብናረባቸው፣ እነዚህ ሶስቱን ስናረባ፣ ይቅርታ፣ እነዚህን ስናረባ ሀ ሁ ሂ ሃ ሄ ህ ሆ ነው የምንለው። ሀ ብለን ነው የምንጀምረው ማለት ነው። እችኛዋ ጋር ስንመጣ ግን የመጀመሪያው ብቻ ሀ ብለን እንጀምራለን። ከዛ ውጭ አንድ አይነት ነው እንደ ሀሁ ማለት ነው። ሀ ሁ ሂ ሃ ሄ ህ ሆ። በጣም ቆንጆ። ለዛ ነው እነዚህኞቹ ጋር አንድ ቡድን ያረኳት። እነዚህ ጋር ከመጀመሪያዋ ከአንደኛዋ ፊደል ውጭ ከሁለተኛ እስከ ሰባተኛ ያለው ፊደሏ ይመሳሰላል በድምፅ ማለት ነው። በጣም አሪፍ። ሌላ የእነዚህን ስማቸውን አሁን ለምሳሌ በዛኛው ሀ ጻፍ ብዬ ብናገር በየትኛው ሀ፣ እንደዚህ ጣት ያለው ከታች ነ የሚመስለው ወደ ላይ ምናምን ከምን ስም አላቸው እነዚህ ስማቸውን በደንብ ማስተዋል ይጠበቅብናል ማለት ነው። አንድ ባንድ እናያቸዋለን። እቺ የመጀመሪያዋ ሀሌታው ሀ ትባላለች። ሀሌታው ሀ፣ ሀሌታው ሀ ማለት በተለይ በግዕዝ ያው እንደምታውቁት እነዚህ የአማርኛ ፊደላት ከግዕዝ ነው የተወሰዱት እና በግዕዝ ቋንቋ ሀሌ የሚባል ቃል አለ። ሀሌ ምስጋና ማለት ነው እና ከዛ የተወሰደ ነው። ሀሌ የሚለው የግዕዝ ቃል በዚች ሀ ነው የሚጻፈው። ሀሌ እንደዚህ ነው የሚጻፈው። ስለዚህ ሀሌታው ሀ፣ ሀሌ ብለን የምንጽፍበት ሀ እንደማለት ነው። ከዚህ በኋላ አሁን ይሄኛው ፊደል ማን ነው ከተባላችሁ ሀሌታው ሀ ትላላችሁ ማለት ነው። በጣም አሪፍ። ቀጣዩ ይችኛዋ ፊደል ሀመሩ ሀ። የትኛው ሀ? ሀመሩ ሀ ይባላል። ሀመሩ ሀ። ሀመሩ ደግሞ ሀመር የሚል ቃል አለ በግዕዝ ቋንቋና ያው እንዳልኳችሁ ከግዕዝ ስለተወሰደ ቃላቶቹን ፊደሎቹን ከዛ ነው የወሰደው። ሀመር፣ ሀመር ማለት መርከብ ማለት ነው በግዕዝ ቋንቋ፣ ከዛ ነው የተወሰደው። ስለዚህ ሀመር የሚለው ቃል ሲጻፍ እንዴት ነው የሚጻፈው ማለት ነው? በዚህ ነው የሚጻፈው። ለዛ እቺ ፊደል ማን ትባላለች? ሀመሩ ሀ። በደንብ ያዙ። ሀሌታው ሀ፣ ሀመሩ ሀ ይባላል ማለት ነው። እሺ፣ በመቀጠል እቺኛዋ ብዙሃኑ ሀ፣ ብዙሃኑ ሀ። ብዙሃን የሚለው ቃል ሲጻፍ በዚች ነው የሚጻፈው። ብዙሃን ማለት ያው ብዙ ብዙዎች ማለት ነው። አሁን በግዕዝ ብዙ ሃ ን ብዙሃን የሚለው ቃል በዚህ ስለሚጻፍ ብዙሃኑ ሀ ይባላል ማለት ነው። አንዳንዴ ደግሞ ከቅርብ ጊዜ ወዲህ ኃይለ ሥላሴ ሀም ይባላል። ኃይለ ሥላሴ እሳቸው ጃንሆይ በዚህ ስማቸው በዚህ ስለሚጻፍ እንደዛም ብለው የሚጠሩ አሉ በተለምዶ። እናንተ በፈለጋችሁት ያዙ። ሀሌታው ሀ፣ ሐመሩ ሐ፣ ብዙሃኑ ሀ። እቺ ደግሞ ሀ ከነሱ ስለምትለይ በቃ ሀ ነው የምትባለው ማለት ነው። በጣም አሪፍ። ስለዚህ እነዚህ አራቱ በተለይ ሶስቱ exactly በድምፅ የሚመሳሰሉ የአማርኛ ፊደላት ናቸው ማለት ነው። ሌላ እዚህኛው ጋር እመጣለሁኝ። እነዚህ ሁለቱም ሰ ናቸው። ሰ ሰ ስያሜ አላቸው። ይሄ የመጀመሪያው ንጉሱ ሰ ይባላል። ንጉሱ ሰ ንጉ አያችኋት? ንጉስ እንደዚህ ነው የሚጻፈው እንጂ ይችኛዋን እንደዚህ ማድረግ አልችልም። ንጉስ እንደዚህ አይጻፍም፣ ትክክል አይደለም። እሺ ንጉስ የሚጻፈው በዛኛው ስለሆነ ይቺ ሰ ምን ትባላለች ማለት ነው? ንጉሱ ሰ፣ ንጉስ የሚለው ቃል የሚጻፍባት ሰ፣ ልክ እንደ በመሪ በመሪ ተደርጎ ማለት ነው ስማቸውን ለመለየት እና እንደዛ የተቀመጠው ንጉሱ ሰ ትባላለች። ይቺኛዋ ቀጣዩዋ ደግሞ እሳቱ ሰ፣ እሳቱ ሰ። እሺ በእርግጥ በጥንት ጊዜ የጥንት የታሪክ መጻሕፍት ላይ ሰዓቱ ሰ ነው የሚባለው። ከዛ በኋላ ግን አፍ ላይ እየተለመደ እየተለመደ እሳቱ ሰ ነው የምንለው። በእርግጥ ስትታይ ሻማ ትመስላለች፣ እሳትም ትመስላለች እና ሰዓቱ ሰ እሳቱ ሰ ብትሉ ችግር የለውም ማለት ነው። በጣም አሪፍ። ከዛ እዚህኛው ጋር እመጣለሁኝ። እነዚህ ጋር ያሉት አ ናቸው። የመጀመሪያው አ አልፋው አ ትባላለች። አልፋው አ፣ አልፋ የሚለው የግዕዝ ቃል መጀመሪያ ማለት ነው። አልፋ ኦሜጋ ይባላል እግዚአብሔር። አልፋ አልፋ መጀመሪያ ማለት ነው። አልፋ የሚለው ቃል በዚህ ስለሚጻፍ አልፋው አ ይባላል። ያችኛዋ ደግሞ አይኑ አ፣ አይን እንደዚህ ነው የሚጻፈው። ስለዚህ አይኑ አ ትባላለች። እቺ ክቧ ዜሮ የምትመስለው አ አይኑ አ ትባላለች ማለት ነው። ስለዚህ ሀሌታ ሀ፣ ሐመሩ ሐ፣ ብዙሃኑ ሀ፣ ንጉሱ ሰ፣ እሳቱ ሰ፣ አልፋው አ እና ይሄኛው ምን ይባላል? አይኑ አ። በጣም አሪፍ። ከዛ ደግሞ ጸዎች አሉ። እነዚህም አንድ አይነት ድምፅ ያላቸው ፊደላት ናቸው። የአማርኛ ፊደላት ናቸው። የመጀመሪያው ፀሐዩ ጸ። ፀሐዩ ጸ በደንብ ካያችሁት ፀሐይ ራሷን ብትስሏት የሆነ እንደዚህ ክብ ነገር አላት። ፀሐይ ይቺ ነው የምትመስለው። ቃሉም ሲጻፍ በእሷ ነው የሚጻፈው። ፀሐይ። ስለዚህ ፀሐዩ ጸ ትባላለች። ያችኛዋ ከሷ ጎን ያለችው ደግሞ ይችኛዋ ደግሞ ይቅርታ፣ ይችኛዋ ደግሞ ጸሎቱ ጸ፣ ጸሎቱ ጸ፣ ጸሎት እንደ ስለሚጻፍ ጸሎቱ ጸ ትባላለች። በጣም አሪፍ። ፀሐዩ ጸ፣ ጸሎቱ ጸ ስማቸውን በደንብ መያዝ አለብን ማለት ነው። እሺ እዚህኛው ጋር አንድ ሀሳብ ላንሳና ወደ ቀጣይ እሄዳለሁኝ። እነዚህ በድምፅ የሚመሳሰሉ የአማርኛ ፊደላትን ለብቻ ነው ያመጣሁላችሁ። ስማቸው ማን ማን እንደሚባልም ተናግሬያለሁ። ለመጨረሻ ለመከለስ ያህል ሀሌታ ውሃ፣ ሐመር ውሃ፣ ብዙሃን ውሃ፣ ሀ፣ ንጉሱ ሰ፣ እሳቱ ሰ፣ አልፋው አ፣ አይኑ አ፣ ጸሎቱ ፀሐዩ ጸ፣ ጸሎቱ ጸ ይባላሉ። አሁን ብዙ ሰው ታዲያ ምን ያደርጋል በቃ ሁለት ሁለት ሶስት ሶስት ምን ያደርጋል አንድ አንድ አይበቃም ወይ ብሎ የሚናገራል። እና አሁን ቋንቋው እየደከመ መጥቶ ነው እንጂ እነዚህ በደንብ ይለያያሉ። በደንብ ይሄኛውን በሌላ ቪዲዮ እመጣላችኋለሁ እንዴት እንደሚለያይ። ለምሳሌ የሆነ ቃልን በዚህኛው ሀ ብጽፈውና በሐመሩ ሐ ብጽፈው ምንድነው ልዩነቱ የሚለውን ማለት ነው። እሱን በሌላ ቪዲዮ አመጣላችኋለሁ። ግን መያዝ ያለብን ይሄ የሀገራችን ሀብት ነው። እያንዳንዱ ፊደላት ሚስጥር አላቸው። ቀመረ ፊደል የሚባል ትምህርት አለ። እነ ዶክተር ሮዳስ የጻፉት በጣም ትልቅ መጽሐፍ። እያንዳንዱ ፊደል ቀመር አለው፣ ቁጥር አለው፣ ሃይማኖታዊ ሚስጥር አለው፣ ታሪካዊ ሚስጥር አላቸው እና ድምጻቸው ቢመሳሰልም ቃላት ላይ ሲመጡ በጣም ይለያያሉ። እንደውም አንዳንድ ቃላት ፊደሉ ሲቀየር ይሄ መሃ ነው ያ መሃ ነው ለምን አንጽፍም ብሎ የሚከራከር ሰው ስላለው እንደዛ ምላችሁ እና ፊደሎቹ ፊደሉን ስንቀይረው ስድብ ሁሉ ሊሆን ይችላል። አመሰገንኩ ብለን ስድብ ሁሉ ሊሆን ይችላል ትርጉሙ ማለት ነው። በተለይ ከግዕዝ ቋንቋ ጋር ሲያያዝ በጣም በጣም ልዩነት ያመጣል ማለት ነው። ስለዚህ ፊደላቱን ጠንቅቀን መያዝ አለብን። ይሄ ትልቅ የሀገራችን ሀብት ስለሆነ በዓለም ላይ እንደምታውቁት ከ7,000 በላይ ቋንቋዎች አሉ። ከነዛ ውስጥ የራሳቸው የሆነ ፊደል ያላቸው ቋንቋዎችና ሀገራት 20 ነው፣ ከዛ አይበልጡም። ስለዚህ ኢትዮጵያ ደግሞ በጣም በዚህ ትታወቃለች። የራሷ የሆነ ፊደል አላት። ግዕዝና አማርኛ ማለት ነው። ቋንቋው የግዕዝ ነው፣ ፊደሉ የግዕዝ ነው። ግን አማርኛም ስለወረሰ ያው የኛው ነው ማለት ነው። በዚህ አጋጣሚ መጀመሪያ አካባቢ የሰራኋቸው ቪዲዮዎች ላይ የአማርኛ ቋንቋ ፊደል እኮ አይደለም ለምን አማርኛ ፊደል ብለህ ታስተምራለህ ብሎ የጠየቀኝ ወንድሜ ነበርና ይሄው በዛሬ መልስ አገኘ ማለት ነው። ፊደላቱን የግዕዝ ቋንቋ 26 ፊደል ነው ያለው። እነዛን 26 ፊደሎች በቀጥታ ወርሶ ሌሎች ፊደላትን ደግሞ ጨምሮ ነው አማርኛ ፊደል የተመሰረተው ማለት ነው። እና እንዲያውም ከዚህ ቀጣይ የማሳያችሁ ከግዕዝ ተወስደው 26 ብቻ ናቸው። አማርኛ ደግሞ 34 ነው። የተጨመሩት ፊደላት እንዴት እንደተጨመሩ አሳያችኋለሁ ከዚህ ቀጣይ ማለት ነው። እሺ፣ ይኸው እዚህኛው ጋር በቅርጽ የሚመሳሰሉ ፊደላት ብዬ ያመጣሁት ላይ እነዚህ ፊደላት በደንብ ይዋቸው። አብዛኞቹ ከግዕዝ የሆነ ፊደል መጣና ከሱ ላይ ትንሽዬ ማሻሻያ ተደርጎበት የአማርኛ ፊደል የሆነ አሉ። ምክንያቱም ቅድም እንዳልኳችሁ ግዕዝ 26 ፊደል ነው ያለው፣ አማርኛ ደግሞ 34። ከግዕዝ 26ቱን እንዳለ ወርሶ ሌላ ደግሞ 8 ፊደል ጨምሮ ነው 34 የሞላው። እነሱን ነው ማሳያችሁ። በዛ ላይ በቅርጽም ይመሳሰላሉ፣ ለማጥናትም በጣም ወሳኝ ነው፣ ያቀልላችኋል። የመጀመሪያው እንደምታዩት ሰና ሸ በቃ አንደኛ ቅርጻቸው በደንብ ነው የሚመሳሰለው፣ ድምጻቸውም ይቀራረባል። ምንድነው የተደረገው? ሰ የሚባል ፊደል ከግዕዝ ተወሰደና አማርኛ ቋንቋ ያደረገውን ማለት ነው፣ የአማርኛ ቋንቋ ሊቃውንት ያደረጉት። ከዛ ከላይ አግድም በማድረግ ብቻ ሰን ጽፈን ይሄ ከግዕዝ የተወሰደ ነው። ከላይ እንደዚህ ሲጨምርበት ሸ ይሆናል። ከላይ በመጨመር ብቻ በጣም ብዙ ፊደላትን ከግዕዝ ወደ አማርኛ እንደመጨመር የግዕዙ ፊደል ላይ ትንሽዬ ማሻሻያ ተጨምሮ ሌላ ፊደል መፍጠር በሉት። ስለዚህ ሰና ሸ እንደምታዩት ሰን ጽፋችሁ ከላይ አግድም ብታደርጉ ሸ ስለሚሆን በዚህ ይመሳሰላሉ በቅርጻቸው ማለት ነው። አመጣጣቸውም ነገርኳችሁ። ሰ የግዕዝ ነው፣ ሸ ግን ኋላ የአማርኛ ሊቃውንት የጨመሩት ፊደል ነው። ከማን የተነሳው? ከሰ። ቀጣዩ በና ቨንም ያዋቸው አንድ አይነት ናቸው። በላይ ከላይ አግድም ነገር ብትጨምሩ ቨ ነው የሚሆነው። ተላይ ከላይ አግድም ነገር ብትጨምሩ ቸ ነው የሚሆነው። ነ ላይ ከላይ አግድም ነገር ብትጨምሩ ኘ ነው የሚሆነው። ከላይ አሁንም ከላይ ከንጽፋችሁ ራሷ ላይ የሆነ አግድም ነገር እንድች ነገር ከጨመራችሁበት ሀ ይሆናል። ዘንም ይዩት እዚህ ጋር ዘ ላይ ራሱ ላይ የሆነ ነገር ሲጨምሩ ዠ ይሆናል። ደና ጀንም ይዋቸው በጣም ነው የሚገርመው። ጠና ጨንም ይዋቸው። እነዚህ 1 2 3፣ ቆይ ልቁጠራቸው። 1 2 3 4 5 6 7 8። እነዚህ ስምንት ቡድኖች የመጀመሪያ ፊደሎቹ ሰ፣ በ፣ ተ፣ ነ፣ ከ፣ ዘ፣ ደ፣ ጠ እነዚህ ከግዕዝ ቀጥታ የተወረሱት ናቸው። ከ26 ውስጥ ናቸው። ከዛ በጎን በጎን ያስቀመጥኳቸው ሸ፣ ቨ፣ ቸ፣ ኘ፣ ሀ፣ ዠ፣ ደ እና ጨ ደግሞ ከነዚህ ፊደላት ተነስቶ አዲስ ፊደል ተቀርጸው አማርኛ ራሱ የጨመራቸው ናቸው። ለምሳሌ በግዕዝ ጨ ብሎ ነገር የለም፣ ጀ የሚባል ፊደል የለም በግዕዝ ቋንቋ። ስለዚህ እነዚህ ስምንቱ ሲጨመሩ ከግዕዝ 26 ወስዶ ነበር። አሁን ስምንት ስደምሩበት 8 እና 26 34፣ አማርኛ 34 ፊደል አለው የሚባለው እንደዚህ ነው ማለት ነው። በዚሁ አጋጣሚ ደግሞ ጰና ጸ ይመሳሰላሉ፣ ረና ፈም በቅርጽ ይመሳሰላሉ። እነዚህን በአንድ በአንድ አድርጎ ማጥናት በጣም አዋጭ ነው ለፊደል ጀማሪ ተማሪዎች ማለት ነው። ለዛ ነው ያመጣሁት። እንደዛ አድርጋችሁ ያዙልኝ ማለት ነው። እሺ፣ ከዚህ በመቀጠል ደግሞ ለሶስተኛ ነገር በሶስተኛ ደረጃ ይዤላችሁ የመጣሁት አስቸጋሪ የሚባሉ ፊደላት አሉ። በእርግጥ አስቸጋሪ አይደሉም፣ ግን በጣም ብዙ ተማሪ ነው በተለይ በግል ሳስተምር የገጠመኝ ምንድን ነው፣ እነዚህ ፊደላት በቃ ለመያዝም ቅርጻቸውን ለመሳልም ብዙ ተማሪ ይቸገራል። እና በእርግጥ በቀጣይ ቪዲዮ እነዚህም ብቻ የተመለከተ አንድ ቪዲዮ እሰራላችኋለሁ ለብቻቸው። ዛሬ ላስተዋውቃችሁ ብዬ ነው። በዚሁ አብሬ ላስተዋውቃችሁና ቀጣይ ለብቻቸው በደንብ በሰፊው እናያቸዋለን። ይችኛዋ ሀ ነች። እስኪ ራሳችሁን ታዘቡ። አብዛኛው ተማሪችን አያውቃትም። ብዙሃኑ ሀ ብዬ ቅድም ያመጣኋት ነች። ያው ሌላው ሀ ስላለ አንድ ነው ተብሎ ስለሚታሰብ እቺ አትታይም እና ሀ ነች። ይሄኛው ቨ ነው። ይሄ የቅርብ ጊዜ ታሪክ ነው። ቅርብ ጊዜ የተጨመረ ፊደል ነው ቨ። ከሀ እስከ ፐ ነበር የሚባለው ፊደል፣ 33 ነበር የአማርኛ ፊደል። ቅርብ ዓመት ነው ቨ የተጨመረው። ከዛ ደግሞ ቀጣዩ እቺ ኘ፣ እቺኛዋ ሀ፣ ይሄ ዠ፣ እቺ ጰ፣ እቺ ጸ፣ እቺም ጸ ነች፣ እቺ ፈ፣ እቺ ፐ። እነዚህ ፊደላት እንዳልኳችሁ ነው ለብቻቸው በደንብ እናያቸዋለን። ግን አብዛኛው ተማሪ ድምፃቸውን ለመጥራትም ቅርጻቸውን ለመሳልም ይቸገራል እና እንዴት እንደሚሳሉ ድምፃቸውን እንዴት መለማመድ እንዳለብን ዛሬ እንዳይበዛ ማለት ነው። በቀጣይ ከዚህ ቀጣይ ቪዲዮ እሰራላችኋለሁ። ለዛሬ እንግዲህ ከዚህ ከተማርን በጣም በቂ ነው ብዬ አስባለሁኝ። በርቱ፣ አንብቡ።
ያልገባችሁ ነገርም ካለ እንግዲህ እየጠያየቅን ያለንን እውቀት share እንደራረግ፣ እንተጋገዝ እላለሁኝ ማለት ነው። ለዛሬ ይዤላችሁ የነበረው ይሄን ይመስል ነበረ። ፊደላት በቅርጻቸው እንዴት እንደሚመሳሰሉ፣ በድምጻቸው እንዴት እንደሚመሳሰሉ እና አንዳንድ አስቸጋሪ ፊደላትን ለብቻ ለይተን ለማየት የተደረገ ሙከራ ነው። Like፣ share እና subscribe አድርጉ። ቻናላችንን አበርቱን፣ አግዙን ማለት ነው። እናንተም እንግዲህ በዚህ አጋጣሚ ሌላ የምናገረው መልእክት በግል በኦንላይን መማር የምትፈልጉ እህት ወንድሞቼ ካላችሁ እዚህ ቪዲዮ ላይ ባስቀመጥኩት ስልክ ቁጥር ደውላችሁ አናግሩኝ። እንግዲህ እንማማራለን ማለት ነው። በቀጣይ ቪዲዮ እንገናኛለን። እስከዛው ቸር ሰንብቱ። መልካም ስራ፣ መልካም ትምህርት። ቻው፣ ደህና ሁኑልኝ።